ዕለተ ሐሙስ መስከረም 16 ቀን 2017 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ውላችኋል። ከናሁ ቴሌቪዥን ለቀን ያዝናቸውን አጫጭር የሀገር ውስጥና የባህር ማዶ ዜናዎች ወደ እናንተ የምናደርስበት ጊዜው አሁን ነው። ለመላው የኦርቶዶክስ እምነት ተከታዮች በሙሉ እንኳን ለመስቀል ደመራ በዓል በሰላም አደረሳችሁ። ከሰዓቱ ዜናዎች ጋር ማርቆስ ጎዳይቦ ነኝ። አብራችሁን ቆዩ። በቅድሚያ በዛሬው ዕለት በሚከበረው የደመራ በዓል ምክንያት በከተማዋ ወደ መስቀል አደባባይ የሚወስዱ መንገዶች ከረፋዱ 5 ሰዓት ጀምሮ ተዘግተዋል። በዛሬው ዕለት መስከረም 16 ቀን 2017 ዓ.ም በመስቀል አደባባይ በሚከበረው የመስቀል ደመራ በዓል ምክንያት ለተሽከርካሪ ዝግ የሚሆኑ መንገዶችን የአዲስ አበባ ፖሊስ ትናንት ማምሻውን ይፋ አድርጓል። በዚህም መሰረት ከረፋዱ 5 ሰዓት ጀምሮ እስከ መርሃ ግብሩ ፍጻሜ ድረስ ከቅዱስ ዑራኤል አደባባይ ወደ መስቀል አደባባይ የሚወስደው መንገድ ቅዱስ ዑራኤል አደባባይ ላይ ተዘግቷል። ከቦሌ አቅጣጫ ወደ መስቀል አደባባይ ለሚመጡ ተሽከርካሪዎች ኦሎምፒያ አደባባይ ላይና ታች እንዲሁም ግራና ቀኝ፣ ከመስቀል ፍላወር ወደ ኦሎምፒያ የሚወስደው መንገድ ጋዜቦ አደባባይ ላይ፣ ከአጎና ሲኒማ ወደ መስቀል አደባባይ ለከባድ ተሽከርካሪ አጎና ሲኒማ አጠገብ እንዲሁም ለቀላል ተሽከርካሪ ጥላሁን አደባባይ ወይንም አራተኛ ክፍለ ጦር ላይ፣ ለጋር መብራት ወደ መስቀል አደባባይ ለጋር መብራት ላይ፣ ከቴሌ ማቋረጫ ወደ ስታዲየም ለሚጓዙ ቴሌ ማቋረጫ፣ ከራስ ሆቴል ወደ ስታዲየም ለሚመጡ ተሽከርካሪዎች ራስ ሆቴል ላይ፣ ከሀራምቤ መብራት ወይንም ከአምባሳደር ሲኒማ ወደ መስቀል አደባባይ ሀራምቤ መብራት ላይ፣ ከብሔራዊ ቤተ መንግስት ወደ መስቀል አደባባይ የሚወስደው መንገድ ብሔራዊ ቤተ መንግስት አጠገብ፣ ከካዛንቺስ ሼል ወደ ባምቢስ የሚወስደው መንገድ ካዛንቺስ ሼል አጠገብ፣ ጁፒተር ሆቴል ወደ ኢሲኤ የሚወስደው መንገድ ባምቢስ ሳልኮት ህንፃ አጠገብ ከዛሬ ረፋድ 5 ሰዓት ጀምሮ እስከ መርሃ ግብሩ ፍጻሜ ድረስ ዝግ ተደርጓል። በተጨማሪም በተገለጹት መስመሮች ላይ ተሽከርካሪዎችን ለአጭርም ይሁን ለረጅም ጊዜ ማቆም የተከለከለ ሲሆን አሽከርካሪዎች አማራጭ መንገዶችን እንዲጠቀሙም ጥሪ ቀርቧል። ህብረተሰቡ ለጸጥታ ስጋት የሆኑ አጠራጣሪ ነገሮች ሲያጋጥሙት በ011 111 0111 እንዲሁም በ991 ነፃ የስልክ መስመር ጥቆማ መስጠት እንደሚችልም ተመላክቷል። ነዳጅ ከጅቡቲ በተጨማሪ በበርበራ ወደብ ለማስገባት የመንግስት ውሳኔ እየተጠበቀ መሆኑ ተሰማ። በጅቡቲ የሚገኘው ሆራይዘን የነዳጅ ማጠራቀሚያ ዴፖ የሚሰጠው አገልግሎት አቅም በመቀነሱ ምክንያት ከጅቡቲ በተጨማሪ በሶማሌላንድ በርበራ ወደብ በኩል ነዳጅ ለማስገባት ምክረ ሀሳብ ቀርቦ የመንግስት ውሳኔ እየተጠበቀ መሆኑ ተሰምቷል። በጅቡቲ የሚገኘው ሆራይዘን የነዳጅ ማጠራቀሚያ ዴፖ የሚሰጠው አገልግሎት አቅም መቀነሱ በኢትዮጵያ የነዳጅ አቅርቦት ላይ መስተጓጎል የፈጠረ መሆኑን በነዳጅና ኢነርጂ ባለስልጣን የነዳጅ ውጤቶች ግብይት ጥናት ዳይሬክተር አቶ ለሜሳ ቱሉ ገልጸዋል። ይህንን ችግር ለመፍታት ሌሎች አማራጭ ወደቦችን መጠቀም እንደሚያስፈልግ ታምኖበታል ያሉት አቶ ለሜሳ የጅቡቲ ወደብ ማስተናገድ የሚችለውን ያህል መጠን ነዳጅ በጅቡቲ በኩል እንዲገባ፣ የተቀረው ደግሞ አማራጭ ተፈልጎ በሌላ ወደብ እንዲገባ ተወስኖ ጥናት መደረጉን ገልጸዋል። በዚህም መሰረት የሶማሌላንድ በርበራ ወደብ ምቹና በቂ አገልግሎት መስጫ ፋሲሊቲዎች ያሉት መሆኑ በጥናት ተለይቶ ወደቡን የመጠቀም ምክረ ሀሳብ ለመንግስት ቀርቦ ውሳኔ እየተጠበቀ ነው ማለታቸውን ሪፖርተር አስነብቧል። በጅቡቲ ወደብ ያለው ችግር ካልተፈታ በሚቀጥለው ዓመትም በነዳጅ አቅርቦት የሚስተዋለው የመስተጓጎል ችግር እንደሚቀጥል ተናግረዋል። በጅቡቲ ካለው ችግር በተጨማሪ በአሁኑ ወቅት በአዲስ አበባ ለሚታየው የነዳጅ አቅርቦት መስተጓጎል መንስኤ እንደሆነ የተጠቀሱት ሌላኛው ምክንያት ደግሞ የአዲስ አበባ ከተማ አስተዳደር እያካሄደ በሚገኘው የኮሪደር ልማት ያፈረሳቸውን ነዳጅ ማደያዎች በፍጥነት ለመተካት ታሳቢ አድርጎ አለመንቀሳቀሱን ነው። እስካሁን በተካሄደው የኮሪደር ልማት 8 ማደያዎች ሲፈርሱ ለምትክ ማደያዎች አለመታሰቡን የጠቆሙት አቶ ለሜሳ በዚህ ምክንያት በከተማዋ መሀል ነዳጅ ማደያ እየጠፋ መሆኑን ጠቁመዋል። እስካሁን በተካሄደው የኮሪደር ልማት ከቦሌ እስከ መገናኛ ድረስ 3 ማደያዎች ቦሌ ኖክ፣ ቦሌ ብራስ፣ ቶታልና ኒያላ ሞተርስ ኖክ መፍረሳቸውን፣ 4 ኪሎ እስከ ፒያሳ ድረስም 3 ማደያዎች እንዲሁም ከካዛንቺስ ሜክሲኮ ዋቢ ሸበሌ ፊት ለፊት የነበሩት ማደያዎች እንደፈረሱ አስረድተዋል። ስለዚህ የከተማ አስተዳደሩ ማደያዎችን ሲያፈርስ ለተመሳሳይ አገልግሎት የሚውሉ ቦታ በዚያው አካባቢ ማዘጋጀት እንደነበረበት፣ ይህንንም ለከተማ አስተዳደሩ ማስታወቃቸውንና እስካሁንም የመፍትሄ ምላሽ እንዳልተሰጠ ገልጸዋል። በደቡብ ኢትዮጵያ ክልል በአንድ ሳምንት ውስጥ ከ11 ሺህ በላይ የወባ ህሙማን የተመዘገቡ ሲሆን የበሽታው ስርጭት ካለፈው ዓመት ጋር ሲነጻጸር በእጥፍ መጨመሩ ተገለጸ።
በደቡብ ኢትዮጵያ ክልል በአንድ ሳምንት ውስጥ 11,974 የወባ ህሙማን ሪፖርት የተደረገ ሲሆን ካለፈው ሳምንት አንጻር የወባ ጫናው በ12% መቀነሱ ተጠቁሟል። ይሁን እንጂ ካለፈው ዓመት የ2016 ዓ.ም ተመሳሳይ ወቅት ጋር ሲነጻጸር ከእጥፍ በላይ ጭማሪ ማሳየቱን የክልሉ ጤና ቢሮ አስታውቋል። ከፍተኛውን ድርሻ የሚወስዱት በክልሉ ወላይታ ዞን ቦሎሶ ቦምቤ፣ አረካ ከተማ እንዲሁም ዳሰነች፣ ሰላማጎ እና ደቡብ አሪ በአጠቃላይ 32.7% የሚይዙ መዋቅሮች መሆናቸው ተገልጿል። እነዚህ አካባቢዎች በከፍተኛ ስርጭት የተፈረጁ ወረዳዎች መሆናቸውም ተገልጿል። በአጠቃላይ 21 ከፍተኛ የወባ ጫና ያለባቸው ወረዳዎች የበሽታውን ጫና ለመቀነስ ታቅዶ እየተሰራ መሆኑን ያስታወቀው የደቡብ ኢትዮጵያ ክልል ጤና ቢሮ የሕብረተሰብ ጤና ኢንስቲትዩት ከባለፈው ሳምንት አንጻር በ15 ወረዳዎች ላይ መቀነስ እንደቻለ ገልጿል። ኢንስቲትዩቱ አያይዞ በአንዳንድ መዋቅሮች ላይ በተደጋጋሚ እየተስተዋለ የሚገኝ የሪፖርት አለመጣጣም ችግሮች በትክክለኛው ሰዓት ትክክለኛ ውሳኔ ለመስጠት አዳጋች በመሆኑ መታረም እንደሚገባውም አስገንዝበዋል። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለቀኑ ያዝናቸው ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። በሱዳን በኮሌራ ወረርሽኝ ከ400 በላይ ሰዎች ሕይወታቸው ማለፉ ተሰማ። በሀገሪቱ እንደ አዲስ ተባብሶ በቀጠለው የኮሌራ ወረርሽኝ 430 የሚደርሱ ሰዎች ወዲያውኑ ሕይወታቸው ሲያልፍ ከ14,000 በላይ የሚሆኑ ደግሞ በወረርሽኙ መጠቃታቸውን የሀገሪቱ የጤና ጥበቃ ሚኒስቴር አስታውቋል። የሱዳን ጤና ጥበቃ ሚኒስቴር እንዳስታወቀው ከሆነ ሀገሪቱ በእርስ በርስ ጦርነትና በኮሌራ ወረርሽኝ ክፉኛ እየተጎዳች ነው። ወረርሽኙ በስፋት ከተሰራጨባቸው የሱዳን ግዛቶች ውስጥ ካሳላ፣ ገዳሪፍ፣ አልጃዚራ እና የአባያ ወንዝ አውራጃዎች መሆኑ ተገልጿል። ሱዳን 18 ግዛቶች እንዳሏት የታወቀ ሲሆን 10 በሚደርሱ ግዛቶች ወረርሽኙ መሰራጨቱን የሀገሪቱ የጤና ጥበቃ ሚኒስቴር መረጃ አመላክቷል። የተባበሩት መንግስታት ድርጅትና የረድኤት ድርጅቶችም በሀገሪቱ ግዛቶች የሚኖሩ ሱዳናውያን በጦርነትና በተስፋፉ ወረርሽኞች ምክንያት ለከፍተኛ ረሃብና ለስደት ተዳርገዋል ሲል አስታውቀዋል። በሱዳን የተባባሰው የእርስ በርስ ጦርነት ለዜጎች የሕክምና አገልግሎት ሰጪ ተቋማት ሙሉ በሙሉ ወድመዋል። በዚህም የሀገሪቱ የጤና ስርዓት አገልግሎት ስራ አቁሟል ሲል ድንበር የለሽ የሕክምና ግብረሰናይ ድርጅት ይፋ አድርጓል። ዘገባው የአፍሪካ ኒውስ ነው። በመጨረሻም ተርኪ 30 ቶን የሚደርስ የሕክምና እርዳታ ለሊባኖስ መስጠቷን አስታወቀች። አንካራ ይህንን እርዳታ ለመስጠት የወሰነችው እስራኤል ከቅርብ ሳምንታት ወዲህ በሊባኖስ ውስጥ በሚንቀሳቀሰው ታጣቂ ቡድን ሂዝቦላ ላይ መጠነ ሰፊ የአየር ጥቃት መክፈቷን ተከትሎ ቤይሩት ከፍተኛ የሆነ ቀውስ ውስጥ መግባቷን ተከትሎ መሆኑ ታውቋል። እስራኤል በቅርቡ የሊባኖስን ታጣቂ ቡድን ለማጥቃት ላሰበችው ዘመቻ የሊባኖስ ንጹሐን ሰዎች ታጣቂ ቡድኑ ከሚንቀሳቀስባቸው ግዛቶች ለቀው እንዲወጡ ትዕዛዝ መስጠቷ የሚታወስ ነው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሂዝቦላን ለማጥቃት ለብሔራዊ ጦራቸው በሰጡት ትዕዛዝ የቡድኑን ከፍተኛ የጦር መሪን ጨምሮ በርካታ የሰራዊቱ አባላት ተገድለዋል። በሌላ በኩል የሊባኖስ መንግስት በሰጠው መግለጫ እስራኤል በሰላማዊ ሰዎች ላይ ያነጣጠረ ጥቃት በመፈጸም ከ500 በላይ ሊባኖሳውያን ተገድለዋል፣ በርካቶችን አቁስላለች ሲልም ክስ አቅርቧል። የሊባኖስ የጤና ጥበቃ ሚኒስትር ፈራስ አቢያድ በበኩላቸው እንደተናገሩት ከሆነ ከአጋራችን ተርኬ የሚላክልን የሰብአዊ አቅርቦት ለሊባኖስ ሕዝብ በጣም አስፈላጊ ነው ብለዋል። ሚኒስትሩ አክሎም ይህ ሕዝብ እየደረሰበት ያለውን አረመኔያዊ ጥቃት ለመቋቋም የአጋሮቻችን ድጋፍ ጉልህ ድርሻ አለው ሲሉ ተደምጠዋል። የእስራኤልን የአየር ጥቃት በመፍራት በሊባኖስ ውስጥ ቤታቸውን ጥለው ለተሰደዱ ሰዎች ምግብና ውሃን ጨምሮ አስፈላጊ አቅርቦቶችን ለመሰብሰብ በርካታ ስራዎች እየተሰሩ መሆኑንም ጤና ጥበቃ ሚኒስትሩ ተናግረዋል። ዘገባው የሮይተርስ ነው። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ ያዝናቸው አጫጭር የሀገር ውስጥና የባህር ማዶ ዜናዎቻችን በዚሁ አበቁ። ከሰዓቱ ዜናዎች ጋር ማርቆስ ጎዴቦ ነበርኩ። መልካም ቀን።